በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 28። ቅዱሳን አባዲርና እህቱ ኢራኢ። በ3ኛው መቶ ክፍለ ዘመን የሮም መንግስት ዓለምን የሚያስተዳድረው በሁለት ከተሞች ማለትም በራሱ በሮምና በአንጾኪያ ነበር። የወቅቱ ንጉሥ ኑማሪዎስ ሲሆን የቤተ መንግስቱ ልዑላን የጦር አለቆች ቅዱሳን ፋሲለደስ፣ ገላውዲዮስ፣ ፊቅጦር፣ መቃርስ፣ አባዲር፣ ቴዎድሮስ፣ ሶስቱም አውሳቢዮስ፣ ዮስጦስ፣ አቦልና ሌሎቹም ነበሩ። ሴቶቹ ደግሞ ቅዱሳቱ ማርታ፣ ሶፊያና ኢራኢ ነበሩ። ታውካሊያና ሌሎቹም ነበሩ። ለእነዚህ ሁሉ የበላይ ደግሞ ቅዱስ ፋሲለደስ ነበር። ወቅቱ ከፋርስ፣ ከቁዝና፣ ከበርበር ጦርነት የሚበዛበት ነበርና በአጋጣሚ ንጉሱ ኑማሪዎስ በሰልፍ መካከል ተመትቶ ወደቀ ወይንም ሞተ። የሮም መንግስትም ባዶ ሆነች። ዙፋኑንም መያዝ ለቅዱሱ ፋሲለደስ ሆነ። ለሌሎች ቅዱሳን ቀላል ነበር፣ ግን እነሱ ዝም ብለው ጠላትን ለመውጋት ወጡ። በዘመኑ ደግሞ በግብፅ የፍየል እረኛ የነበረና ከልጅነቱ ሰይጣን የሚያናግረው አንድ አግሪጳዳ የሚሉት ጉልበተኛ ሰው ነበር። ንጉሱ ከወለዳቸው ልጆች ሁለቱ ሴቶች ክፉዎቹ ነበሩና ትንሿ አግሪጳዳን ማንም በሌለበት አንግሳ ጠበቀቻቸው። ስሙንም ዲዮቅልጥያኖስ አለችው። በቤተ ክርስቲያን ታሪክ ከሰይጣን ቀጥሎ እንደዚህ የከፋ ሰው ስም የለም። የዓለም ክርስቲያኖች የጨፈጨፈ ሰው ነው። ትልቋ ደግሞ የትንሿን አይታ መክሲሚያኖስ የሚባል አውሬ አግብታ አነገሰችው። ዓለምም በእነዚህ ጨካኝ ሰዎች እጅግ ወደቀች። ሰራዊቱ ሁሉም በሚሊዮን ይቆጠራሉ። የተደረገውን ሲያዩ ተበሳጩ። ይህንን የተመለከተው ቅዱስ ፋሲለደስ ግን ልዑላኑንና አለቆቹን ሰብስቦ ይህ ዓለም ከነክብሩ ጠፊ ነው፣ ስለዚህ የተሻለውን የክርስቶስን መንገድ እንምረጥ አላቸው። ሁሉም እንደ አንድ ልብ መካሪ ደስ ተሰኝተው ምድራዊ ክብራቸውን ሊተው ወሰኑ። ቀጥሎም በአንዲት ቤት ተሰብስበው ይጾሙ ይጸልዩ ገቡ። ወደ ውጭ የሚወጡት ለምጽዋት ብቻ ነበር። ቅዱሳኑ አባዲርና ኢራይም ከነዚህ መካከል በመሆናቸው ተጋድሏቸውን ቀጠሉ። በተለይ ቅዱስ አባዲር በሌሊት በመካነ ጸሎት ሲጸልይ ያድርና በቀን ነዳያንን ያጎበኛል። አመሻሽ ላይ ደግሞ ልብሱን ለውጦ ወደ እስር ቤት ይሄዳል። እሱ የአንጾኪያ ሰራዊት አለቃ ኃያል የጦር መሪ ነውና ሁሉ ይወደውና ያከብረው ነበር። በዚህም ምክንያት የእስር ቤት ዘበኞቹ ምንም ከዲዮቅልጥያኖስ ከባድ ትእዛዝ ቢኖርባቸውም ለቅዱሱ ግን ይከፍቱለት ነበር። እርሱ ወደ እስር ቤት ገብቶ ቁስላቸውን ጠርጎ እግራቸውን አጥቦ ለረሃባቸው መደገፊያ የሚሆን ማዕድም አጉርሷቸው ይወጣ ነበር። በእንዲህ ያለ ግብር ሳለ ስለ ክርስቶስ የሚሰዋበት ጊዜ ደረሰ። አንድ ቀን በመካነ ጸሎቱ ለምስጋና ሲተጋ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ስምህን ለዘላለም አከብረዋለሁ፣ በሰማያዊቷ ርስቴም አነግሥሃለሁና ከእህትህ ኢራኢ ጋር ወደ ምድረ ግብፅ ወርዳችሁ መስክሩ ብሎት ለእሷም በተመሳሳይ ወንድምሽ የሚያዝዝሽን ስሪ ብሏት መድኃኒታችን አረገ። ከዛች ቀን ጀምሮ ቅዱስ አባዲርና እህቱ ኢራኢ ወደ ግብፅ የሚወርዱበትን መንገድ ይፈልጉ ነበር። እናታቸው ግን የቅዱስ ፋሲለደስ እህት ናት። ነገሩን ስትሰማ ለቀሰችባቸው። ልጆቼ አትሞቱብኝ፣ ዲዮቅልጥያኖስንም አትናገሩት ስትል አማለቻቸው። ከጥቂት ቀናት በኋላም ቅዱሱ ከእህቱ ጋር ከሶሪያ ጠፍቶ ግብፅ ገቡ። በዛ ግን ፈተና ገጠመው። በየመንገዱ የሚያየው ሕዝቡና ሰራዊቱ ሁሉ ጌታችን አባዲር እያለ ይሰግድለት ገባ። ቀደም ሲል እንዳልነው እርሱ ኃያል የጦር መሪ የሰራዊት አለቃ ነውና፣ ቅዱሱ ግን ወደ ክርስቶስ ሊሄድ ናፍቋልና ሰራዊቱንና ሕዝቡን የሚገርማችሁ ሁሉም ሰው እንዲህ ይለኛል፣ ግን እኮ እኔ አንድ ተራ ምስኪን ክርስቲያን ነኝ እንጂ የምትሉትን ሰው አይደለሁም ብሎ አታለላቸው። ቀጥሎ በክርስትናው ተከሶ ከእህቱ ጋር ለፍርድ ቀረበና ስቃይ ታዘዘባቸው። ለሰው ዓይን የሚከብድ ብዙ ስቃዮች ካሳለፉ በኋላም ሞት ተፈረደባቸው። ነገር ግን አንገታቸው ከመሰየፉ በፊት መኮንኑ አርያኖስ ትክ ብሎ ሲያየው ተጠራጥሮ ማንነትህ እንድትነግረኝ በአምላክህ አምዬሃለሁ አለው። ቅዱሱ አባዲርም መልሶ አንተም ማንነቴን ካወቅህ በኋላ እኔን መግደል እንዳትተው ማልልኝ አለው። ማለለትም እኔ አባዲር ነኝ አለው። በዛች ቅጽበት አርያኖስ ከመደንገጡ የተነሳ መሬት ጠበበችው። በፊቱ ተደፍቶ ወዮልኝ ጌታዬን አባዲርን አሰቃየው እያለ አለቀሰ። ነገር ግን ምሏልና በ300 ዓመተ ምህረት አካባቢ እያዘነ በዚች ቀን ቅዱስ አባዲርንና እህቱን ኢራንን አሰይፏቸዋል። እኛም በዚች ዕለት ቅድስት ሶስና ትታሰባለች። ይህች እናት የነበረችው ቅድመ ልደተ ክርስቶስ በ500 ዓመት አካባቢ ነው። እስራኤላውያን በናቡከደነጾር ተማርከው ፋርስ ባቢሎን ወርደው ሳሉ የኬልቅዮስ ልጅ የደጉ ኢዮአቄም ሚስት የሆነች እናት ናት። ቅድስት ሶስና በስደት ሀገር እግዚአብሔርን የምታመልክ፣ ለባሏ የምትታመን፣ ለቤተሰቦቿም ኩራት የሆነች ወጣት፣ በዛውም ላይ እጅግ የምታምር ነበረች። በዘመኑ ሕግን እናውቃለን የሚሉ ሁለት ረበናት ግን ከቅድስናዋ ሊያጎድሏት ይሹ ነበርና አልሳካላችሁ ቢላቸው በሐሰት ከሰው በወገኖቿ ፊት ሞትን አስፈረዱባት። በፍርድ ፊት ቆማ ሳለ እርሷ በፍጹም እንባ ወደ ፈጣሪዋ ትጸልይ ነበርና እግዚአብሔር ፍርዱን ላከ። ሊገድሏት ሊወስዷት የኋላው ነቢዩ ቅዱስ ዳንኤል ያን ጊዜ ብላቴና ነበርና እኔ ከዚች የተባረከች ሴት ደም ንጹሕ ነኝ ሲል ጮኸ። ይህንን የሰሙ ዳኞቹም የፍርዱን ዙፋን ለቀቁለት። ሁለቱን ረበናት ለየብቻቸው አድርጎ ዝሙትን ስትሰሩ በየት ቦታ እንዳዩዋት ጠየቃቸው። ጌታ ሲፈርድባቸው አንዱ በኮክ ሌላኛው በሮማን ዛፍ ስር አለ። በዚህ ጊዜ ሕዝቡ እነዚህን ሐሰተኛ ረበናት ወይም መምህራን ስለ እርሷ ፈንታ ወግረው ገደሏቸው። ቅድስት ሶስና ግን ባለ ዘመኗ ሁሉ ፈጣሪዋን አገልግላ በዚች ቀን አርፋለች። አምላከ ቅዱሳን ከክፉ ሰዎች ምክር ከአጋንንትም ሴራ በቸርነቱ ይጠብቀን፣ የወዳጆቹንም ጸጋ ክብራቸውን ያድለን። መስከረም 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባዲር ሰማዕት፣ ቅድስት ኢራኢ እህቱ፣ ቅድስት ሶስና እናታችን፣ ቅዱስ ሉቃስ መነኮስ፣ ቅዱስ ጳውፍርና። ወርሃዊ በዓላት፦ አማኑኤል ቸሩ አምላካችን፣ ቅዱሳን አበው አብርሃም፣ ይስሐቅ፣ ያዕቆብ፣ ቅዱስ እንድራኒቆስና ሚስቱ ቅድስት አትናስያ፣ ቅድስት አመተ ክርስቶስ፣ ቅዱስ ቴዎድሮስ ሮማዊ ሰማዕት። ሶስናም ቃሏን አሰምታ ጮኸች። ዘላለም ጸንተህ የምትኖር፣ የተሰራውን የምታውቅ፣ የሚደረገውን ሁሉ ሳይደረግ የምታውቅ ፈጣሪ ሆይ፣ በሐሰት እንደጣሉኝ አንተ ታውቃለህ። እነዚህ መምህራንም ክፉ ነገርን ባደረጉብኝ ገንዘብን የሰራኋትን ኃጢአት ሳይኖር እነሆ ሞታለሁ አለችው። እግዚአብሔርም ቃሏን ሰማት። ሶስና 1 ቁጥር 41። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።